Setting and privacy ን ትነካላችሁ። ከዛ settings የሚለውን ትነካላችሁ። ከዛ ወደታች ወደታች አድርጋችሁ የሚለው ስር ሚዲያ የሚለውን ትነካላችሁ። ከዛ ሚዲያ ስር እንደምታዩት video quality optimize እና data saver አለ። Data saver የሚለውን አማራጭ ተጠቀሙ። ከዛን auto play ስር on mobile data ወይስ only on WiFi ወይ ደግሞ never auto play ማድረግ ትችላላችሁ። ከዛን ወደታች ወረድ ስትሉ video start with sound የሚለውን እሱን off ብታደርጉት ይመረጣል። ሌላ በአካባቢ ያለ ሰው እንዳይረብሽባችሁ በምትፈልጉ ሰዓት mute የሆነውን on አድርጋችሁ እንድትጠቀሙ። ሌላ ወደ ሞባይላችን setting እንሂድ እስቲ። ወደ ሞባይላችን setting ከሄድን በኋላ connections የሚለው ውስጥ እንገባለን። Connection የሚለው ውስጥ ከገባን በኋላ data usage የሚለው ውስጥ እንገባለን። ከዛን data saver on መሆኑን አረጋግጡ። አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁለት ሲም ኖሯችሁ ሲደወል ወይ ደግሞ message ሲገባላችሁ በየትኛው ሲም እንደገባ ለማወቅ የተቸገራችሁ setting ውስጥ ገቡና connection የሚለው ውስጥ ከገባችሁ በኋላ SIM card manager የሚለውን ትጫናላችሁ። ከዛ እንደምታዩት ከላይ SIM card ሳለ SIM 1፣ SIM 2 አለ። SIM 1 እነካዋለሁ። Icon የሚለውን መነካና የፈለግኩትን icon የአይሮፕላን travel የሚለውን ተጠቀምኩኝ። Okay እለዋለሁ። ከዛ name የሚለው ላይ ደግሞ ስያሜውን SIM 1 ነበር ያልኩት S1 ልበለው። Okay እንላለን። ከዛን back ብለን ወደ SIM 2 እንሄዳለን። ያው SIM 2 ን ደግሞ ስታዩት SIM 2 ይላል። Icon ኑን እንደዚህ SIM 2 ነበረ ልቀይረው፣ ወደ ኢንተርኔት ልቀይረው። Okay። ስያሜውን ደግሞ SIM 2 ነበረ አጥፍቼ S2 ልበለው። Okay እንበለው፣ back እንበለው። ያው እንደምታዩት S1 S2 ም icon ኑም ስሙን ተቀይረዋል። አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ? እንግዲህ ፌስቡካችን page ላይ ነው ያለነው። የፌስቡክ home page ላይ ነው ያለነው። ፌስቡካችን እንዴት ከ hacker እንደምንጠብቅ አብረን እንከታተል። በቀኝ በኩል ሶስቷን መስመር ከተጫን በኋላ ወደ ታች እንወርድና setting and privacy የሚለው ውስጥ እንገባለን። Settings and privacy የሚለውን ስንጫን settings የሚል አለ ከስሩ። Settings የሚለውን እንጫናለን። Settings የሚለውን እንጫናለን። ከዛን account የሚል አለ። Account ስር ደግሞ password and security የሚል አለ። ዛሬ እንድናይ የተፈለገው እሱ ውስጥ ነው ያለው። Password and security፣ password and security። ከዛ እንደምታዩት አዲስ page ተከፍቶልናል። እዚህ ስር two factor authentication የሚል አለ። Two factor authentication ስር ደግሞ use two factor authentication የሚለውን እንጫናለን። Use two factor authentication። እንደምታዩት እንግዲህ security እዛ two factor authentication is on ብሎኛል። Already on ስላረኩት ማለት ነው። ስለዚህ ይሄ ለምንድን ነው የሚጠቅሙ ላላችሁኝ፣ በተለያየ device ወይ ደግሞ በተለያየ ታብሌት ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ አንድሮይድ ስልኮች ሊሆን ይችላሉ። ሰዎች password ኣችሁንና ኢሜይላችሁን እንኳን አውቀው ሊገቡ ቢሞክሩ text message እዚህ የተመዘገበው ቁጥር ላይ ካልተላከ በምንም አጋጣሚ ሊጠቀሙ አይችሉም ማለት ነው። ስለዚህ በዚህ መልኩ ራሳችሁን ከ hacker መጠበቅ ትችላላችሁ ማለት ነው። በቀላሉ ወደ እናንተ ፌስቡክ ሊገባ የሞከረ message ኣችሁን ለማየት ሊሆን ይችላል፣ ወይ ደግሞ እናንተ ማትፈልጉትን post እናንተ ፌስቡክ ላይ ሊ post የሚችልበት እድል ይኖራል። ስለዚህ ይህን በዚህ መልኩ SMS ወደ ሲማችሁ ልኮ ብቻ ነው መግባት የሚችለው ማለት ነው። ይህን ስልክ ለሰው አሳልፋችሁ፣ ሲሙን ለሰው አሳልፋችሁ ከሰጣችሁ ትጫኑና እዚህ text message የሚለው ላይ ትጫኑና ከዛን ያን ቁጥር ወደምትፈልጉት ቁጥር መቀየር ትችላል። Use different phone number የሚለውን በመጫን አዲስ page ይከፈታላችኋል። ከዛን እዛ ላይ አዲሱን ቁጥር በማስገባት በቀላሉ ራሳችሁን በዚህ መልኩ secure አድርጋችሁ ፌስቡካችሁን መጠቀም ትችላላችሁ ማለት ነው። ይህን ቪዲዮ ከወደዳችሁት like፣ share እና Comment ማድረግ አይረሳ። አመሰግናለሁ። በሌሎች ቪዲዮ እንገናኛለን።
ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን። Chrome ላይ ወይ ደግሞ ጉግል ላይ እንደሚታወቀው ብዙ ጊዜ የሆነ ጽሁፍ ጽፈን ነው search ማድረግ የምንችለው እና ዛሬ ግን ፎቶ እንዴት search እናደርጋለን? Chrome application ከፍትና በቀኝ በኩል ያለችዋን ሶስቷን ነጠብጣብ እንነካና desktop site ን on እናደርገዋለን። እስቲ on መሆኑን check እናድርግ። Okay, desktop site already on ሆኗል። ከዛን search ቦታው ላይ google.com ብለን እንጽፋለን። google.com ብለን enter እንላለን ወይ go እንላለን። በጣም ጥሩ። ይሄ መጣልን። ይሄ ሲመጣልን ራስጌ በግራ በኩል image የምትለዋን እንነካለን። Images የምትለዋን wow ስንጫን ይኸው እንደምታዩት ይሄኛው window መጣልን። ፎቶ ያለው Google Image ስለናል። በቃ image እናስገባለን። ከዛ በኋላ ምንፈልገውን ፎቶ አስገብተን ጉግል ላይ እስቲ ይሄኛውን ሰው የምታውቀው ከሆነ እንለዋለን። ከዛን ያገኝልናል። እሺ፣ የካሜራ ምልክቷን search box ላይ ያለችዋን የካሜራ ምልክት እንነካና ሁለት አማራጭ ያመጣልና paste image URL and upload an image የሚል አማራጭ ሲያመጣልን upload an image እንለዋለን። ከዛን choose file ይለናል። ፋይል ምረጡ ይለናል። Choose file እንነካለን። ከዛም files ካሜራ ያስመርጠናል። እኛ files የሚለው ውስጥ እንገባለን። ከዛም ፋይል ውስጥ ከገባን በኋላ ኢሜጁ ያለበትን ቦታ ፈልገን፣ folder ኡን ፈልገን image ኡን እንመርጣለን። ከዛን ከላይ ራስጌ select ምትላለች በቀኝ በኩል፣ እሷን ስንጫን uploading file ይለናል። እስቲ እንጠብቅ። በጣም ጥሩ። ይኸው እንደምታዩት Nobel Prize አልበርት ኢንስታይን ብሎ አመጣልን። Possible related search ብሎ ይሄን አመጣልን። ስለዚህ ማንኛውንም ፎቶን አውቃችሁ ማንነቱን ያጣችሁት ታዋቂ ሰው ሊሆን ይችላል፣ የሆነ እቃ ሊሆን ይችላል፣ any type of material ሊሆን ይችላል። በዚህ መልኩ search አድርጋችሁ ማግኘት ትችላላችሁ። ስለዚህ ይህን ቪዲዮ ከወደዳችሁት like እና share እንዲሁም comment አድርጎ ማንኛውም ጥያቄ መጠየቅ ትችላላችሁ። Immediately እንደጠየቃችሁ መስራት ባልችል እንኳን note ኤ ላይ ጽፍና የጊዜ ጉዳይ ነው እንጂ ሁሉንም ቪዲዮዎች ሁሉንም ጥያቄያችሁን ለመመለስ እሞክራለሁ። ስላዳመጣችሁኝ አመሰግናለሁ። እድሜና ጤና በያላችሁበት።
ሰላም ሰላም፣ እንዴት ናችሁ? ባለፈው ከፌስቡክ ጋር በተያያዘ እንዴት ያልዘጋነውን account ከሌላ ከሚቀርበን device ላይ መዝጋት እንደምንችል አይተን ነበረ። ግን እንደ አጋጣሚ ፌስቡካችን በሰው ተገኝቶ ተፖስቶበት ከሆነ ወይ ደግሞ የማይሆን message ለማንፈልገው ሰው መላክ ለሌለበት ሰው ተልኮ ከሆነ እንዴት ሪፖርት እናደርጋለን የሚለውን አብረን እንከታተል። Setting ውስጥ እንገባና ያው ከላይ ሶስት ምልክቷን ተጭነን ማለት ነው። ከዛን setting and privacy ስር settings የሚለውን እነካለን። ከዛን account ስር password and security የሚለውን እንነካለን። ወደ ታች እናደርገውና get help የሚለው ስር if you think your account has been hacked የሚለውን እንነካለን። እንደምታዩት ይሄ page መጣልን። እዚህ ስር ብዙ አማራጮች አሉ። ፌስቡካችን የማይሆን ነገር ተፖስቶ ከሆነ፣ እኛ ያልፖስትነው ነገር ተፖስቶ ከሆነ፣ እኛ ያላክነው message ተልኮ ከሆነ፣ እኛ ያልሞላነው event እንደ event ተጽፎ ከሆነ፣ someone else got into my account without my permission፣ ያለ ፈቃዳችን የሆነ ሰው ወደ account ኣችን ገብቶ ከሆነ፣ I found an account which uses my name፣ ስማችንና ፎቶአችንን የሚጠቀም account አይተን ከሆነ፣ people can see things that I thought were፣ እኛ private ብለን የፖስትነውን ነገር ሰዎች እያዩ ከሆነ እና የመጨረሻው ደግሞ እዚህ ውስጥ ከአራት ኦፕሽኖች ውጪ ነው እኔ የምፈልገው ብለን ከዛን continue እንልና ወደሚመለከተው ወደ ፌስቡክ ድርጅት ሪፖርት።
ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ በጣም ደስ የሚል app አስተዋውቃችኋለሁ። Lock Watch Thief Catcher ይባላል። ከ62,000 በላይ ሰዎች rate አድርገውት 4.5 ሰጥተውታል። Size ኡ 0.92 ሜጋባይት ነው። ከ5 ሚሊዮን በላይ ሰዎች download አድርገውታል። ይህን ያክል introduce ካደረኩን app ኡ ለምን ይጠቅማል የሚለውን ስሙ እንደሚገልጸው thief catcher ነው። ሌባን ለመያዝ የሚጠቅም፣ ስልካችን ሰው ተቀብሎ pattern ኑን ወይ ደግሞ PIN ኑን ለአንድ ጊዜ wrong PIN ከሞከረ immediately የሰውየውን ፎቶ capture ያደርግና ከነ location ኑ ከነ ተሞከረበት ቦታ ወደ ኢሜይላችን alert ይልክልናል። እስቲ app ኧን install አድርገን በምን መልኩ setup እንደምናደርገው አብረን እንከታተል። እንደምታዩት app ኧ size ኧም ትንሽ ስለሆነች install አድርጋለች። Open እንበላት። Lock Watch send alert email when someone tries to unlock your device with the wrong code የሚለውን ከላይ ያለችዋን on እንበላት። ከዛም permission ይጠይቀናል። Okay እንበለው።
ከዛን ይህ screen ይመጣልናል። Activate እንለዋለን። ለፎቶ allow እንለዋለን። ለ location ም እንደዚሁ allow እንለዋለን። ከዛን ኢሜይል ምረጡ ይለናል። ስልካችን ላይ ካሉት አንዱ ኢሜይል ከሆነ አንዱን እንመርጣለን። ካልሆነ ግን add account ብለን okay እንላለን። ከሞላን በኋላ እንደምታዩ Lock Watch is not now active ብሎኛል። ከዛን እስቲ ስልካችንን lock እናደርግና የተሳሳተ PIN ሞክረን ከዛን የሚያመጣልን አብረን እናያለን። ይኸው የተሳሳተ PIN እየሞከርኩ ነው። ሁለቴ ሞክሬያለሁ።
ከዛን እስቲ ወደ ኢሜይላችን ሄደን alert እንዳረገን እናረጋግጥ። ይኸው ኢሜይል ላይ የመጀመሪያው ከላይ Lock Watch alert ልኮልኛል። "Someone tried to unlock your Samsung phone" ብሎኛል። እስቲ እንግባ። ከዛን ከገባን በኋላ እንደምታዩት ይሄ በጥቁር የሚታየው ስሞክር ያነሳኝ ፎቶ ነው። ወደ ታች ደግሞ ስናደርገው location ኑን እናገኛለን። የት ሆኖ እንደሞከረ location ኑን፣ latitude longitude ን ያሳየናል። በቀላሉ view on map ብለን track ማድረግ እንችላለን ማለት ነው። ስለዚህ ይሄን app በዚህ መልኩ ተጠቀሙ። አመሰግናለሁ። Like፣ share እና comment አይረሳ። Thank you.